ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኖ ሞር ቲዩብ ተከታታዮቻችን፣ በያላችሁበት ሁሉ ሰላምና ጤና እየተመኘን ለዛሬ ለእናንተ ይሆናሉ ያልናቸውን የመረጥናቸውን ወቅታዊና ታማኝ መረጃዎች ይዘንላችሁ ቀርበናል። እንድትከታተሉን እንጋብዛለን። የመጀመሪያውም ዜና ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዚደንት ጆ ባይደን ጋር በስልክ መምከራቸው ገልጸዋል። ጠቅላይ ሚኒስትሩ በትዊተር ባሰፈሩት ማስታወሻ ከባይደን ጋር የነበራቸው የስልክ ቆይታ በኢትዮጵያ ወቅታዊ ሁኔታና በሁለቱ ሀገራት ግንኙነት እንዲሁም በቀጠናዊ ጉዳዮች ላይ ያተኮረ እንደነበር አመልክተዋል። የኢትዮጵያ መንግስትና የአሜሪካ የትግራይ ጦርነትን ተከትሎ ግንኙነታቸው መሻከሩ ይታወቃል። በጦርነቱ ተደጋጋሚ መግለጫዎችን ሲያወጣ የሰነበተው የአሜሪካ መንግስት በኢትዮጵያ መንግስት ባለስልጣናት ላይ የቪዛ ማዕቀብ የጣለ ሲሆን ኢትዮጵያንም ከአጎዋ ዕድል ተጠቃሚነት ሰርዟል። የጠቅላይ ሚኒስትር አብይ አህመድና የጆ ባይደን የስልክ ንግግር የመጣውም በኢትዮጵያ ከሰሞኑ ፖለቲከኞች መፈታታቸው ተከትሎ ነው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ የሀገራቸው ጦር ባለፈው ዓመት ትግራይ የገባው ህወሓት በተኮሰው ሚሳኤል ተገፍተን ነው ሲሉ ተናግረዋል። ፕሬዝደንት ኢሳያስ ይህን የተናገሩት ለሀገራቸው ብሔራዊ ቴሌቪዥን ጣቢያ በሰጡት ዘለግ ያለ ቃለ ምልልስ ነው። በወቅቱ ህወሓት በኤርትራ ውስጥ ከ100 በላይ ቦታዎች ላይ ኢላማ ለማድረግ ማቀዱን የሚያሳይ ማስረጃ አለን ያሉት ኢሳያስ፣ ጀብዱ ያሉትን በህወሓት ተሰንዝሯል ያሉት ጥቃት በተሳሳተ ስሌት እየተደረገ መሆኑ ገልጸዋል። ከዚህ ጋር በተገናኘ ህዳር 2013 የመጀመሪያ ሳምንት ከ5000 በላይ የአገር መከላከያ ሰራዊት ወታደሮች የኤርትራን ድንበር አቋርጠው ተሻግረዋል ብለዋል። ፕሬዝደንቱ ባለፈው ዓመት በትግራይ ክልል መቀመጫ መቀለ ከተማ ለወራት የቆየው የኢትዮጵያ መከላከያ ሰራዊት ሰኔ ወር ላይ ከመቀሌ ይወጣል ብለን አልጠበቅንም ሲሉ የተደመጡ ሲሆን፣ በወቅቱ የውጭ አካላት የኢትዮጵያ መንግስት ከትግራይ እንዲወጣ ግፊት ያደርጉ እንደነበርም አስታውሰው፣ ያልጠበቅነውና ድንገተኛ ሲሉ የኢትዮጵያ መንግስት ውሳኔ ስልታዊ ማፈግፈግ እንደነበር ነው የተናገሩት። በኩል የህወሓት ኃይሎች ወደ አማራ ክልል ከተሞች ደሴና ኮምቦልቻ ከተሞች ያደረጉት ግስጋሴ ያለ ሎጂስቲክ የተደረገ መሆኑን በመጥቀስ ማንኛውም ጤነኛ ወታደራዊ አመራር የማይደፍረውና የማያደርገው ነው ሲሉ ተችተውታል። ፕሬዝዳንቱ በቆይታቸው ባለፉት በርካታ ዓመታት ስላለው የኢትዮጵያ ሁኔታ የገመገሙ ሲሆን፣ በኢትዮጵያ ውስጥ የተፈጠረው መቃቃር መቼ እልባት እንደሚያገኝ፣ ማን እንደሚፈታው ትልቅ ጥያቄ ነው ብለዋል። አያይዘውም በኢትዮጵያ ውስጥ መረጋጋት ሳይመጣና ለዚህ የሚያበቃ ስርዓት መንግስት ሳይዘረጋ ከመጣው ስርዓት ሁሉ እየተፋተግን መቀጠል አንችልም። ለዚህም የራሳችንን አስተዋጽኦ ማበርከት ስላለብን እጃችንን አጣጥፈን የምንመለከተው ጉዳይ አይሆንም። በዘፈቀደ ሳይሆን በእውቀትና በእቅድ በዲዛይን የሚደረግ ይሆናል በማለት አስረድተዋል። ፕሬዚደንት ኢሳያስ አፈወርቂ ስለ ኢትዮጵያ የተለያዩ ጉዳዮችን በዳሰሱበት ቃለ ምልልስ ህወሓት የኢትዮጵያ የተረቀቀውን ህገ መንግስት ከማንም በፊት እንዳነብ ሰጥቶኝ ነበር ያሉ ሲሆን፣ አደገኛ እንደነበር በመግለጽ ቅሬታቸው መናገራቸውን አስታውሰዋል። ከኢትዮጵያ ችግሮች ጋር በተገናኘ የምትከተለውን የብሔር ፌዴራሊዝም አደገኛ የፖሊሲ አደጋ ነው ብለውታል። በትግራይ ጦርነት የተሳተፈው የፕሬዝደንት ኢሳያስ አፈወርቂ አገር የኤርትራ ጦር በቆይታው ከባድ የሰብአዊ መብት ጥሰቶች፣ የዓለም አቀፍ የሰብአዊ ህግና የስደተኛ ህግ ጥሰቶችን ፈጽሟል በሚል በርካታ ክሶች ቀርበውበታል። ከዚህም የተነሳ የኤርትራ መንግስት ግን ሁሉንም ሲያጣጥል ቆይቷል። ከዚህ ጋር በተገናኘ የአሜሪካ መንግስት በአራት የኤርትራ ተቋማትና በሁለት ኤርትራውያን ላይ በተያዘው ዓመት ማዕቀብ መጣሉ አይዘነጋም። የተከበራችሁ የኖ ሞር ቲዩብ ተከታታዮቻችን፣ ለዛሬ ያዝንላችሁ ሰበር ዜናዎችና መረጃዎች ይህን ይመስሉ ነበር። ለቀጣይ እስከምንገናኝ ድረስ ሰላም ጊዜ። Like፣ share፣ subscribe በማድረግ የኖ ሞር ቲዩብ ቤተሰብ ይሁኑ።